ሰላም አለይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የማሜ ኬሚሴ ዩቲዩብ ተከታታዮች እህት ወንድሞች ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። ዛሬ በአዲስ ርዕስ መጥተናል። ማንን ታገቢያለሽ የሚል ነው፣ ወይ ደግሞ ማንን ታገባለህ የሚል ርዕስ ይዘናል። ይህንን ርዕሳችንን በሰፊ ከማውራታችን በፊት ይህንን channel subscribe ያላደረጋችሁ check አድርጉ፣ ሞክሩ እስኪ እዩትና ያላደረጋችሁት ከሆነ subscribe አድርጉ፣ የደውላ ምልክት ተጫኑ። ምናልባት ያደረጋችሁ ሊመስላችሁ ስለሚችል አንድ ማረጋገጣችሁን እንዳትዘነጉ። Subscribe እያደረጋችሁ እንቀጥላለን ማለት ነው። ወደ ጉዳያችን ስንገባ ቅድም ላይ ከሆኑ ሰዎች ጋር መወያየት ጀምረን ነበር። እንደዚሁ ሹራ እያደረግን በጣም ለትዳር መበላሸትና ማማር ሰዎች ከማግባታቸው በፊት ማንን ማግባት እንዳለባቸው ቀድመው መወሰናቸው አለመወሰናቸው እያሉ የተለያየ ርዕስ እየተነሳ እያወራን ነበር። በእርግጥ ሁሉም የራሱ advantage አለው፣ ሁሉም የራሱ ደግሞ መጥፎ ጎንም አለው። አንድን ነገር መወሰንና አለመወሰን ውስጥ ማለት ነው። እኔ ዛሬ ለእናንተ የማቀርበው ግን ራሳችሁ የምትፈልጉት ባል እንዴት አይነት እንደሆነና የምትፈልጉት ሚስት እንዴት ሴት እንደሆነች ማወቅ ያክል ነው። ምናልባት አንዳንድ ሰው ዝም ብሎ ሚስትን ይመኛል፣ ግን እንዴት አይነት ሚስት እንደሚመኝ ራሱ አያውቅም። አንዳንድ እህቶች ባል ይመኛሉ፣ እንዴት አይነት ባል ማግባት እንዳለባቸው ራሱ አያውቁም። ይሄ ራሱን የቻለ ጉዳት አለው። ለምሳሌ ይሄንን ነገር ስናነሳ አንዳንድ ሰው እስኪ ወደ ጉዳያችን ንግባ፣ ማንን ታገቢያለሽ? ስሙን እንዳትጠቅሽ፣ ስሙን እኔ ከስሙ ችግር የለብኝም። እንዴት አይነት ባህሪ ነው ማግባት የምትፈልጊው? ከለርዱስ ምን ይመስላል? ቁመቱስ፣ ውፍረቱስ፣ ቅጥነቱስ፣ ሀብቱስ፣ አኽላቁስ፣ ዲኑስ፣ እንዲሁም ያለውን ከሰዎች ጋር ያለው መስተጋባርስ እንዴት ይመስላል? እሱን እስኪ ያንቺን የባልሽን ምርጫ ባሌ ይሄ ቢሆንልኝ ብለሽ የምታስቢውን comment ላይ ታስቀምጫለሽ ማለት ነው። እሱም ወንድምየው ወንድ የሆነ ሚስትህ እንዴት አይነት ሚስት መሆን ትፈልጋለህ? ሚስትህ ማን ነች? ስሟን አይደለም። እንዲሁም የኔ ሚስት መሆን ያለባት ቀይ ነች፣ አጭር ነች፣ ረዥም ነች፣ ወፍራም ነች፣ አኽላቋ ያማረ ነው፣ ሀብት ያላት ነው፣ የመሳሰለ ነገር ያንተን ሚስት እስኪ comment ላይ ለማስቀመጥ ሞክር። ምናልባት ይህንን ነገር አኽላቃችን ወይ ደግሞ ያለንን ነገር እንድንመለከት ያደርገናል። ብዙ እህቶቻችንን ለምሳሌ ብትመለከቱ ማንም ሰው በነገራችን ላይ ማንም ሰው መጥፎ ባልን አይመኝም። ማንም ሰው መጥፎ ሚስትን አይመኝም። ማለትም ሚስት መጥፎ ባል አትመኝም፣ ባል መጥፎ ሚስት አይመኝም። በመካከላቸው ጥሩ የሆነ ስነ ምግባር ያላቸው እርስ በርሳቸው ተፋቅረው ዓለምን የሚጎበኙ ያክል እንዲሰማቸው ጥሩ ባልን ስትመርጥ ነው፣ ጥሩ ሚስትን ሲመርጥ ነው። ስለዚህ የእናንተ የባል ምርጫ እንዴት አይነት ናችሁ ተብላችሁ ሴቶች ሲጠየቁ የኔማ ባሌ እንደ ኡስታዞች እንደ እነንትና እነንትና እያለች ታነሳለች። ማንም ሰው ጥሩ ጥሩዎቹን ስለሚያነሳ በአኽላቁም በሀብቱም በምናምኑ በሁሉም ነገር ጥሩን ያነሳል። ሚስትየውም ባልየውም ሚስቱን ሲመርጥ አኽላቋን ያነሳል። እንደነንትና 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 እያለ ያስቀምጣል። የራሱ የሆነ ምርጫ ነው። ታዲያ እናንተ ለምሳሌ እህቶቻችን የመረጣችሁት ባል even እንደ አኽላቆችን ዲነኛ ሰው በቃ ዲኑን የሚወድ ዲኑን የሚያስተምር ሰው ከሆነ እናንተ ያላችሁት የት ቦታ ላይ ነው? ማለት የምትመኙት ሰው አለ። የምትመኙት ሰው እናንተን እንዲያገኝ ከፈለጋችሁ እሱ ያለበት አካባቢ መኖር አለባችሁ አይደል? ኡስታዝን ተመኝተሽ እዚህ የሆነ ጭፈራ ቤት መገኘት የለብሽም። ምክንያቱም ኡስታዙ ጭፈራ ቤት ስለማይመጣ ሊያገኝሽ ስለማይችል። ይሄ ነገሮች እውነት ነው አይደል? ኬንያዊ ወንድን ተመኝተሽ እዚህ ኢትዮጵያ ውስጥ አትቀመጭም። በተመሳሳይ ወንዱም አኽላቋ ያማረ ሴትን ፈልጎ እሱ ሙዚቃ ቤት መሽታ ቤት አይደለም መዋል ያለበት። ሁላችንም የምንመኛቸውን ሴቶችን ካወቅን፣ ሴቶችም የሚመኙትን ወንዶችን ካወቁ እነዛ ያሉበት አካባቢ ላይ መኖር የእነሱ ኃላፊነት ነው፣ ግዴታ ነው። ምክንያቱም ከዛ ካልሆነ ሊገኝ አይችልም። ጥሩ ሰው ተመኝታችሁ መጥፎ ቦታ ላይ መዋል የለባችሁ። እዚህ ቤት ሰው ትፈልጋችሁ ሌላ ቤት አይደለም የምትፈልጉት። እዚህ ከፈለጋችሁ እዚህ ነው መምጣት ያለባችሁ። እዛ ከሆነ እዛ ነው። በተመሳሳይ ደረጃ ማንኛውም ሰው ጥሩ ነገር ሲመኝ ራሱን ጥሩ ቦታ ላይ መገኘት አለበት። ጥሩ ሰው ሲመኝ ራሱን ጥሩ ማድረግ አለበት። ምክንያቱም ህጉና ስርዓቱም እንደዛ ነው። አጠይቢን አጠይባት ነው። መልካም ሴት ለመልካም ወንድ ነች፣ መልካም ወንድ ለመልካም ሴት ነው። ስለዚህ ራሳችንን መልካም ካላደረግን እንዴት ነው መልካም ሴቶችን የምንመኘው? አንቺ እዚህ ጋር ኡኡ የምትይ ሆነሽ ያዙ ልቀቁኝ ቋውጢ የሆንሽ በቲክቶክ ላይ ሆነሽ ሳለ በጭፈራ በምናምን ገብተሽ በዩቱብ ላይ በመሳሰሉ ገብተሽ እዛ ጋር አኽላቅ ያለውን ዲን አንድም ሴት የማይመለከት ከኔ ውጭ ምናምን ነገር አይኑን ቀና የማያደርግ ወንድ እፈልጋለሁ ካልሽ እንዴት ሊሆን ይችላል?
ሚስቴ እንደዛ አይነት ነገር አለች፣ ሙዚቃ የማትወድ ሴት መሆን አለባት፣ እንደዚህ እንደዚህ ነው እያለ ግን እሱ 24 ሰዓት ሙዚቃ ልጋብዛችሁ እያለ ቲክቶክ ላይ ሙዚቃ እየለቀቀ የሚውለው ወንድ እንዴት ነው ያችን ሴት እዛ ሄዶ ሊያገኛት የሚችለው? ስለዚህ ሁላችንም የምንመኛቸውን ሴቶችን ለማግኘት እነሱ የሚወዱትን ነገር እኛ ላይ መገኘት አለበት። የምትመኙት ወንድ መልካም ወንድ ከሆነ እነዛ ወንዶችን ለማግኘት እናንተም እንደነዛ ወንዶች ስነ ምግባር መላበስ አለባችሁ። መልካም የሆነ ሰው መጥፎ ነገርን አይመኝምና እኔ ራሴ መልካም ነኝ ብዬ ካሰብኩኝ ለእኔ ሚስት የምመኘው መልካሟን ሴት ነው እንጂ ታች ወርጄ አይደለም። ስለዚህ ለምሳሌ አንድ ሰው አከሌን እወደዋለሁ ካለች አከሌ የሚውልበት ሰፈር ላይ የግድ መሄድ አለባት። አከሌ የሚወደውን ነገር መተግበር አለባት። አከሌ የሚጠላውን ነገር የምታደርግ ከሆነ አይወዳትም፣ አይፈልጋትም። ራሱ ሺህ ጊዜ ታለቅሳለች እንጂ ዞር ብሎ አይመለከታትም። ለምን? አከሌ ይሄ አይደለማ ባህሪው፣ ይሄ አይደለማ የሚፈልገው። በተመሳሳይ ሚስቴ እንደዚህ መሆን አለች ካለ እሱ ምርጥ ሰው መሆን አለበት። በተለይ ኃላፊነቱ ደግሞ ወንድ ነው የሚወስደው። ሴቶች ተጠያቂዎች ናቸው፣ ወንድ ደግሞ ጠያቂ ነው። በዚህም ደረጃ ጥሩ ሴቶችን የሚፈልግ ከሆነ ጥሩ ቦታ ላይ መገኘት አለበት። ራሱ እየተጥረጠረጠ በመጥፎ ቦታ ላይ ራሱን እያዋለ ጥሩ ሴቶችን መመኘት ከባድ ነው። ስለዚህ criteria ሊኖራቸው ይገባል። በእርግጥ ማውጣታችሁም ራሱን የቻለ ጉዳት አለው። Criteria ስታወጡ ባይሆንስ ማለት እናንተ የፈለጋችሁት ባል ባያጋጥማችሁስ ምንድን ነው ዕጣ ፈንታው ሲባል ከጊዜ ጀምሮ ከልጅነት ጀምሮ ያሰባችሁት ነገር ካልሆነ ብዙ ነገር ይመጣል። መወሰናችሁም ከባድ ይሆናል ማለት ነው። ቢሆንም ግን እንዴት challenge ማድረግ እንዳለባችሁ አብራችሁ ግን መሄድ አለባችሁ። ሚስትየውም የኔ ሚስት እንደዛ አይነት በሆነች ብሎ ሲያስብ ያገባት ሚስት እንደዛ መሆን ካልቻለች ከባድ ነው። እዚህ ላይ ነው ትልቁ ነገር አሁን ስንወያይ ነበር። መልካምም ጉዳት ነገር አለው፣ መጥፎም ነገር አለው መወሰን። ግን ከምንም በላይ ግን አንድ ዋናው ነገር አመዛኙ ነገር ማንም ሰው ጥሩ ሰው የሚመኝ ከሆነ ጥሩ ቦታ ላይ መገኘቱ የእሱ የተሻለ ነው። ምክንያቱም ራሱን ይለውጥበታል፣ ራሱን ያስተካክልበታል፣ ራሱን የተሻለ ቦታ ያስቀምጣል። ካልሆነ ግን ችግር ነው። ስለዚህ በቻላችሁ አቅም ጥሩ ባልን ስትመኙ እህቶች ጥሩ ቦታ ላይ ለመኖር ሞክሩ። ጥሩ ሴቶችን ስትመኙ ወንዶች ጥሩ ቦታ ላይ ራሳችሁን ለማግኘት ሞክሩ። በተረፈ ግን አደራ ምላችሁ ነገር እንደራሴ ቀደርና ወልቀደር አለ። ጥሩ ነገር ከአላህ ነው፣ መጥፎ ነገርም ከአላህ ነው የሚደርስባቸው። በዛ ላይ challenge አድርጋችሁ ማለፍ በጣም ወሳኝ ነው። ትዳርን ከሚያበላሹ አንዱ ችኩልነት ነው። ችኩልነት ውስጥ ላለመግባት ራሳችሁ ሞክሩ። ለማንኛውም ማንን ታገቢያለሽ? ማንን ነው ባልሽ የሚሆነው? ማንን ታገባለህ? ሚስት ማነች? Comment ላይ ትነግሩኛላችሁ። ስሟን ግን እንዳትጠቅሱ እንዳንጣላሽ። ለማንኛውም መልካም ሁሉ እመኝላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Subscribe ያላደረጋችሁ subscribe አድርጉ፣ link ኡን share አድርጉልን፣ እናሳድገው እላለሁ።